السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? እኔ الحمد لله። ዛሬ ይዤላችሁ የመጣው ምንድን ነው? እዚህ ቲማቲም አለ፣ እዚህ ሽንኩርት፣ እዚህ ቃሪያ አለ፣ እዚህ ደግሞ ጨው፣ እዚህ ነጭ ሽንኩርት፣ እዚህ ደግሞ ግርፋ አለ፣ እዚህ ደግሞ فلفل ቆንዶ فلفل أسود ይባላል ማለት ነው አለ። إن شاء الله እሱን ጨምራለሁ ዛሬ። ቤተሰቦቼ ቲማቲም አድርጌያለሁ፣ ነጭ ሽንኩርት፣ ቀይ ሽንኩርት፣ እንደዚሁም ደግሞ አንድ ማሽ ጨምሬያለሁ፣ ጨው፣ ግርፋ፣ ቃሪያ አክያለሁ ማለት ነው። فلفل أسود ወይም ደግሞ ቁንዶ በርበሬ ጨምሬያለሁ። إن شاء الله ምንድን ነው የምሳሌው ካላችሁ ወርዳግ ነው የሚባለው አይደል? አዎ ወርዳግ የአረቦቹ፣ በእኛ ደግሞ ፍልፍል ማለት ነው ነው ማለት ነው። እና ይሄን ጨምሬያለሁ። ቅመም ምንም ነገር ገና አልጨመርኩም። ሳንሳ አጠገብ ያለ ትንሽ ጨምራለሁ። እንደምታዩት ልክ በዚህ መልኩ ዘይት ጨምሬያለሁ ማለት ነው። የጨመርኩት ምንድን ነው? فلفل أسود ወይንም ደግሞ ቁንዶ በርበሬ እና ቲማቲም፣ ሽንኩርት፣ ነጭ ሽንኩርት ማለት ነው፣ ግርፋ፣ እነዚህ ነገሮች ነው የጨመርኩት። ሚጥሚጣም አለው ማለት ነው። ከዛ ሌሞን አለኝ። አሁንም ሌሞኔ ታጥቧለ ጨምራለሁ። ዶሮ አለኝ፣ ዶሮዬ ታጥቧለ። በጨው እንደዚሁም ደግሞ በእንትን አድርጌ በደንብ አድርጌ አጥቤያለሁ ዶሮዬን። አሁን በደንብ አድርገን እንከሽነዋለን ማለት ነው። በደንብ አድርገን እንከሽንና እስከ መጨረሻው ውሃ እንጨምርበታለን። አሁንም እዚህ ደግሞ እንትን አለ፣ ትንሽ ስጋው በሰል ይበል ብዬ ስላሰብኩኝ ነው። እንደምታዩት ኮሳ እና ድንች አለኝ። ድንቹን በትላልቁ ነው ያደረኩት፣ ለምን እንትን እንዳይል ብዬ ስላሰብኩ ማለት ነው። በዚህ መልኩ ጨው ጨምሬያለሁ። አሁን ምንድን ነው የቀረኝ? ቅመም አልጨመርኩም። ቅመም ካሪ፣ ሌላ ቅመም የምጠቀመው ስለሌለ ትንሽ ጨምርበታለሁ። ከዛ በደንብ አድርገን እንከሽናለን። ካላችሁ ካሮት በራሱ በጣም አሪፍ ነው የሚያደርገው። ካሮት ብንጨምርበት ልክ በዚህ መልኩ ክሽናችንን እንኮሽናለን። እስኪ ሴትዬ ያመጣችው ምንድን ነው? ካሮት አለ ልጨምርበት እችላለሁ። ካሮት የለም። ምን ነበር ልጀምር ያሰብኩት? ልክ በዚህ መልኩ ከሽነን በደንብ ምን አይነት ክክክ ነው ካላችሁ ብዙ ላሳያችሁ ነበረ። ይሄ ነው ደረቅ ኮቸሮ። በጣም ይሄ ነው። ይሄንን እንትን ውስጥ ታረጋላችሁ፣ ሀማያ ማለት ነው። ሶስት ታደርጋላችሁ። ከላይ ፍትፍታችሁን ትጨምራላችሁ ማለት ነው። ይሄን ሰባብራችሁ እንደ ሳሎና ማለት ነው። ግን ሳሎና አይደለም። እሺ፣ ውሃ ጨምርበታለሁ። በጨው ውሃ ጨምርበትና ድስቱ ያው ትንሽ ነው፣ ትልቅ ቢሆን አሪፍ ነበር። ልክ በዚህ መልኩ አድርጌ በቃ ራሱ አማስሉኝ አይል ምን አይል ማለት ነው። በዚህ መልኩ ራሱ ይበስላል እስከ መጨረሻው ማለት ነው። አሁን በቃ ጨርሻለሁ ሁሉን ነገር ጨምሬ ይሄ ራሱን ችሎ ማለት ነው ተንፈቅፍቆ በስሎ ውሃውን በደንብ አድርጎ ውሃው ለራሱ ወደታች ይወርዳል። ወፍራም መረቅ ሲሆን በቃ እንቀምሳለን። ኩርኩም አልጨመርኩም። ኩርኩም ወይም ደግሞ እርድ ማለት ነው። ማሻላ ቆንጆ የፍትፍት ነው የሚሆነው። ይሄው እርድ ጨምሬበታለሁኝ። እርዱን አበዛሽው ልትሉኝ ትችላላችሁ። ትክክል ነው። ግን እርድ ማሻላ በጣም ብዙ አይነት ፋይዳ እንዳለው ያው ሰምተናል ማለት ነው። እና በዚህ አይነት መልኩ በቃ እኔ ስራ ለቅቄ ወደ ሌላ ስራ ይገባል ማለት ነው። እሱ ግን ራሱን ችሎ ካሁን በኋላ ይበስላል ማለት ነው። እና በዚህ መልኩ እስቲ ቀጣዩንም ፍትፍቱን ውስጥ እንደምናደርገው አሳያችኋለሁ ማለት ነው። የዛሬው ቪዲዮ ይሄንን ይመስላል። ካሁን በኋላ ያለው ነገር ምንድን ነው? ራሱን ችሎ ይበስላል። እስከሚበስል ድረስ መጠበቅ ብቻ ነው ማለት ነው ውዶቼ። ተመልሰን እንገናኛለን። ውድ ቤተሰቦቼ በዚህ መልኩ በስሏል ማለት ነው። ዶሮአችንን በስሏል፣ ድንቹን በስሏል፣ ሁሉም በስሏል ማለት ነው። አሁን ምንድን ነው የምናደርገው? እዚህ ጋር ኩበዝ አለን። ኩበዛችንን ልክ በዚህ መልኩ ነው የምናደርገው። አሁን ልክ ላዩ ላይ መጨመር ማለት ነው። እሺ ውድ ቤተሰቦቼ አጥፍቼዋለሁ እንደምታዩት። በነገራችን ላይ ያው ይሄ ነገር ቂጣው ትንሽ ነው የተደረገው ማለት ነው። ምክንያቱም ሱቅ ተፈልጎ አልተገኘም ማለት ነው። ይመጣል ተብሎ ሱቅ ተጠርቶ እሱ ግን ቀረ ሳይመጣ ማለት ነው። ውሃ እንዲገባው ማነው የሚቆረቆረው? እሺ ውድ ቤተሰቦቼ ልክ በዚህ መልኩ እንደምታዩት ጨርሻለሁኝ ማለት ነው። ይህንን ይመስላል። ወደ ውስጥ ይገባል ማለት ነው ውሃው። ተወደዳችሁት። ይኸው እንጀራ አሁን አያስታውቅም። ልክ እንደዚህ አድርገን እንዲገባ ማድረግ ማለት ነው። ቆይተን እንጨምርበታለን። ይኸው እዚህ ጋር ውሃው አለኝ ማለት ነው ማለት እና ከወደዳችሁት like፣ subscribe። والسلام عليكم ورحمة الله وبركاته።